ፓሪስን በፍርሃት ያራደው የአእላፋት ዝማሬ፣ ድፍን ዓለም የተደመመበት የብርሃን ጸዳል፣ የፓሪስን የመናፍስት ዘንዶ በረጅም ጦር የወጋው የቦሌው ነጭ ጎርፍ፣ ድፍን ዓለም እጁን በአፉ ጭኖ የተደመመበት የአእላፋት ዝማሬ ከማንም በላይ የኢማኑኤል ማክሮን ሀገር ፈረንሳይ ማቅ አልብሷታል። ፈረንሳይ የ2004 ፓሪስ ኦሎምፒክ ውድድር መክፈቻ ስነ ስርዓት ባስተናገደችበት ወቅት ብዙ የእምነት ተቋማትን ያስቆጣ አንዳች ቀይ መስመር እንደጣሰች ዓለም ያወቀው ፀሐይ የሞቀው የአደባባይ ትዕይንት ነበረ። ታዲያ ይህን ተከትሎ ለስፖርታዊ ውድድር ተሳታፊ ሆነው ወደ ፓሪስ አቅንተው የነበሩ በርካታ የስፖርት ቤተሰቦች ዝግጅቱን አቋርጠው ወደ መጡበት ሀገር እስከ መመለስ ደርሰው ነበረ። ይሁን እንጂ የስፖርተኞች ከውድድሩ ማቋረጥም ሆነ የበርካታ ሃይማኖት ተቋማት ውግዘት የፈረንሳይን እብሪት ማስቆም አልተቻላቸውም ነበረ። በዚህም መሰረት በመናፍስቱ ትርኢት የተጀመረው የፓሪስ ኦሎምፒክ ውድድር ያለአንዳች ተቃውሞ መቋጨቱ የበርካቶችን ልብ የሰበረ ክስተት ነበረ። አሁን ግን ለዚህ ዝግጅት አስተዋጽኦ ላበረከቱ እጆች ሁሉ ምስጋና ይሁንና የፈረንሳይን እብሪት ያበረደ አበይት ክስተት ከሰሞኑ ከአጽናፍ እስከ አጽናፍ አስተጋባ። በሺዎች የሚቆጠሩ የኦርቶዶክስ እምነት ተከታዮች አዲስ አበባ ቦሌ በሚገኘው መድኃኔ ዓለም ቤተክርስቲያን በነጭ ልብስ ባሸበረቀ አለባበስ ደምቀው በእጆቻቸው የጧፍ መብራት ለኩሰው በጸሎትና በዝማሬ ፈጣሪያቸውን አመሰገኑ። መጪውም ጊዜ ቀና ይሆን ዘንድም ተማጸኑ። ይህን ሁነት የተመለከቱ የዓለም ሀገራት ሁሉ በትዕይንቱ ተደመሙ። ወትሮ በፓሪሱ ትዕይንት ልባቸው ቆስሎ የነበሩ ክርስቲያኖች ደግሞ ነፍሳቸው በተድላ ተሞላች። የአእላፋት ዝማሬ ኢየሱስ ክርስቶስ በተወለደበት ምሽት በሰውና በመላእክት ኅብረት የተዘመረውን የመጀመሪያውን ድንቅ የአእላፋት ዝማሬ መነሻ በማድረግ ስያሜውን ያገኘ ጉባኤ ነው። በዚህም ስያሜው የተገኘው አእላፋት ከሚለው የመላእክት እልፍ ቁጥር መነሻ እንደሆነም ተገልጿል። ታዲያ በዚህ በዘንድሮ የአእላፋት ዝማሬ ላይ የገና መልእክት ከኢትዮጵያ ሰዎች ወደ ኦሎምፒከኞች፣ Christmas Message from Myriads to Olympiads የሚል ርዕስ የ2 ደቂቃ አኒሜሽን ታይቷል። የዚህም መልእክት ዋነኛ ሀሳብ ከ4 ወራት በፊት በፓሪስ ኦሎምፒክ መክፈቻ ላይ የጸሎተ ሐሙስ ስዕል ላይ ጸያፍ መልእክቶችን በማስተላለፍ የተደረገውን ተሳልቆ ለጸሎተ ሐሙስ ስዕልና ለከበረው የኢየሱስ ክርስቶስ ደም ክብር የምትሰጠው የኢትዮጵያ ቤተ ክርስቲያንን ምን ያህል እንዳስቆጣ ለማሳየት ነው ተብሏል። እነርሱ በስሙ ሲዘብቱ ኢትዮጵያ ግን ዳግመኛ እጆቿን ወደ እግዚአብሔር ትዘረጋለች። When they mock his name in vain, Ethiopia lifts her hands to God again የሚል መልእክት ያለው ይህ ቪዲዮ የፓሪስ ኦሎምፒክ አዘጋጆችን ድርጊት በክርስቶስ ላይ የጥላቻ ጦር ከሰበቀው ከንጉሥ ሄሮድስ ድርጊት ጋር በማመሳሰል የተሰራ መሆኑን የአኒሜሽኑ ባለሙያዎች ገልጸዋል። ዓለም አቀፍ የመክፈቻ ስነ ስርዓቶችና ምርቃቶች በተካሄዱ ቁጥር በክርስትና መቀለድና ሰይጣናዊ ትርኢቶችን ማሳየት እየተለመደ መጥቷል የሚሉት የአኒሜሽኑ ባለሙያዎች ዓለም አቀፍ ሚዲያዎች ከፍተኛ ሽፋን እየሰጡት ነው ባሉት የአእላፋት ዝማሬ ላይ ለዓለም አቀፍ ተመልካች የሚሆን መልእክት ለማስተላለፍ አጋጣሚውን ተጠቅመንበታል በማለት ያስረዳሉ። በአኒሜሽኑ መደምደሚያ ላይ ያለውን የጸሎተ ሐሙስ ኢትዮጵያዊ ስዕል የሳለው ዲጂታል አርቲስት በበኩሉ የጸሎተ ሐሙስ ስዕልና አጠቃላይ የቅዱሳት ስዕላት ከፍተኛ ክብር አላቸው። እኛም በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ውበታዊ እሴት ለዓለም ለማሳየት ሙከራ አድርገናል በማለት ይገልጻል። የአእላፋት ዝማሬ ዋነኛ ዓላማ ምዕመናን ልደቱን በበዓለ ልደቱ ቤት በዝማሬ እንዲያከብሩ ለማድረግ የታለመ መሆኑንም ይገለጻል። በዚህም በበዓል ዝግጅት በጭፈራና በሌላም አልባሌ ቦታ የሚያሳልፍ የነበረውን ወጣት ወደ ቤተ ክርስቲያን ለመመለስ የተደረገውን ጥረት በእርግጥም ማሳካት ተችሏል። በዚህም መሰረት በዕለቱ አእላፋት ዝማሬ ስሙ እንደሚያሳየው አእላፋትን የሚያሳትፍ የምስጋና መድረክ እንደመሆኑ መጠን የአንድን ከተማ በነቂስ መሳተፍ በሚችል ደረጃ እንዲከናወን የታሰበ ስለመሆኑ በዝግጅቱ አስተባባሪዎች ሲነገር ሰነባብተዋል። በቤተ ክርስቲያኒቱ የሚካሄደውን ዓመታዊ የዝማሬ ሁነት የኢትዮጵያዊ ጃንደረባ ትውልድ የመጀመሪያውን የአእላፋት ዝማሬ በ2016 ዓ.ም ባደረገበት ማግስት ጀምሮ የአእላፋት ዝማሬን በቅዱስ ፓትርያርኩ በብፁዓን አበውና በምዕመናን በተሰበሰበው የአእላፋት ዝማሬ መቀጠል አለበት የሚል አደራ ምክንያት ዘንድሮም በድምቀት ለመከበር እንደበቃ ይነገርለታል። ከዚህም በላይ የአእላፋት ዝማሬ The Melody of Myriads የተሰኘውን የገና ዋዜማ በቤተ ክርስቲያኒቱ የሚካሄደውን ዓመታዊ የዝማሬ ሁነት በኢትዮጵያ አእምሯዊ ንብረት ባለስልጣን ቅጂና ተዛማጅ መብቶች በማስመዝገብ የአእላፋት ዝማሬ በኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሊካሄድ የሚችልና የባለቤትነት መብቱንም የኢትዮጵያዊ ጃንደረባ ትውልድ ሆኖ መመዝገቡን አዘጋጆቹ ቀደም ብለው በሰጡት መግለጫም አስታውቀዋል። ይህም በእንዲህ እንዳለ ወደ ቀደመ ነጥባችን ስንመለስ በዘንድሮ የአእላፋት ዝማሬ ላይ የገና መልእክት ከኢትዮጵያ ሰዎች ወደ ኦሎምፒከኞች፣ የ Christmas Message from Myriads to Olympiads በሚል ርዕስ የተዘጋጀው 2 ደቂቃ የአኒሜሽን ላይ በርካታ ርዕሰ ጉዳዮች ተካተውበታል።
በዚህም መልእክቱ በመጀመሪያ ላይ የተቀደሰ ነገር በተዋረደበት፣ ትዕቢት እንደ እሳት በነደደበት ዓለም ላይ በስልጣን የታወረው ንጉሥ ሄሮድስ የትንቢትን ብርሃን ለማየት አሻፈረኝ አለ በማለት ይጀምራል። ቀጥሎም እጅግ የከበረ ስዕል እንደ ተራ ነገር በተረገጠበትና ቅዱሳን ትምህርቶች እንደ ተራ ነገር በተቀለዱበት መድረክ ላይ ዳግም ሄሮድሳዊ ትርኢት ታየ በማለት ይህ የጽልመት ጥላ እየበረታ ሳለ ግን በዚህ ክፋት ዓለምን የሚታደግ ጉዞ በጥቁሮች መዲና እየተደረገ ነው በማለት ያብራራል። አክሎም በመልእክቱ በዚች ምድር የጥበብ ፈላጊውን የእውነት ባላደራ የሳባን ንግሥት ያገኛል በማለት ኢትዮጵያዊው ጃንደረባ ሰረገላው ላይ ሆኖ ኢሳያስ ለተናገረለት ዝምተኛ በግ የከበረ ደም ይሰግዳል በማለት ይቀኛል። ይቀጥልና መልእክቱ ቅዱስ ያሬድም የከበረ ደም በዜማ ቅኔን ይቀኛል። በዚች ምድር የሐሰት ንፋስ ያልተበከለ የተቀደሰ ጽዋ ከተሸከመው ብርሃን ጋር እጅግ የከበረ ነው። በኢትዮጵያ ቅዱሳት ስዕላት የትምህርት ጌጦች አይደሉም። በዘለፋ ማዕበል ሞገድ ያልተናወጡ የእውነት ምስክርነትን የተሸከሙ የተቀደሱ ዕቃዎች ናቸው። እነርሱም በስሙ ሲዘብቱ፣ ኢትዮጵያ ግን ዳግመኛ እጆቿን ወደ እግዚአብሔር ትዘረጋለች በማለት ይቋጫል። በእርግጥ ይህ ፈረንሳይ የተካሄደው ድፍረት የተሞላበት ድርጊት በወቅቱ ቀላል ያልተባለ ተቃውሞም አስተናግዶ ነበረ። ለአብነትም በአሜሪካ የሚገኙ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በወቅቱ ባወጡት ይፋዊ መግለጫ ኦሎምፒክ ኮሚቴን የወቀሱ ሲሆን ኮሚቴው ይቅርታ እንዲጠይቅም በመግለጫቸው ጠይቀው ነበረ። የካቶሊክ ቤተክርስቲያን የፈረንሳይ ጳጳሳት ጉባኤም በበኩሉ በድርጊቱ ዙሪያ ባወጣው መግለጫ ይህ ስነስርዓት በሚያሳዝን ሁኔታ በክርስትና ላይ የሚሳለቁና በጣም የምንጸየፋቸው ትዕይንቶችን አካቷል በማለት ኮንኖት ነበረ። ከዚህ በላይ እንደ ሮይተርስ ዘገባ ከሆነ በአውሮፓና በአሜሪካ የሚገኙ የቀኝ አክራሪ ፖለቲከኞች በማህበራዊ ትስስር ገጻቸው ላይ ድርጊቱን አውግዘውታል። የአሜሪካዊው ቢሊዮነር ኤለን መስክ በሰጠውም አስተያየት በበኩሉ ድርጊቱ ለክርስቲያኖች አክብሮት የጎደለ ነው በማለት ትችቱን አቅርቧል። ጣሊያናዊው ፖለቲከኛ ማቴዎ ሳልቫኒ በበኩላቸው በዓለም ላይ ያሉትን በቢሊዮን የሚቆጠሩ ክርስቲያኖችን በማንቋሸሽ ኦሎምፒክን መክፈት በእውነት በጣም መጥፎ ጅምር ነው ሲሉም ተናግረዋል። ይህንንም ተከትሎ በጉዳዩ ላይ ማብራሪያ የሰጠው የመክፈቻ ዝግጅቱ ዳይሬክተር ቶማስ ጆሊ ለማሾፍ አላሰብንም ነበረ ሲል ምላሽ ሰጥቶም ነበረ። ለማስተላለፍ የፈለጉት የተለየ መልእክት አልነበረኝም። ፈረንሳይ ውስጥ የምንፈልገውን መውደድ፣ አማኝ ለመሆን መብት አለን፣ እንዲሁም ብዙ መብቶች አሉን። ማስተላለፍ የፈለግኩት ግን ይህንን ነው ሲሉ ነው የተደመጡት። ይህንን አስነዋሪ ትዕይንት አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በወቅቱ ባወጣው መግለጫ ዛሬ ክብራቸው ተዋረደ፣ የፊታቸውም እረፍት ይመሰክርባቸዋል፣ ኃጢአታቸው እንደ ሰዶምና እንደ ገሞራ ኃጢአት ተቃወመቻቸው፣ በላያቸውም ተገልጣ ታወቀች፣ ክፉ ክብርንም መክረዋልና ለነፍሳቸው ወዮላት የሚለውን ሃይማኖታዊ ጥቅስ በመጥቀስ የ2024 የዓለም ኦሎምፒክ ስፖርታዊ ውድድርን በማስመልከት በፈረንሳይ ፓሪስ ከተማ የመክፈቻ ስነስርዓት በተካሄደበት ወቅት በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ምስጢረ ቁርባንን ያቀለለ ተመሳሳይ ጾታን ጋብቻን፣ የግብረ ሶዶማውያንን እኩይ ተግባር በወገንተኛነት የተደገፈ ትርኢት ማሳየታቸውን በዓለም የዜና ማሰራጫ ተመልክተናል በማለት መግለጫ ተሰጥቶበታል። በየ4 ዓመቱ በሚከናወነው የዓለም ኦሎምፒክ ስፖርታዊ ውድድር የመክፈቻ ስነስርዓት ላይ የቀረበው የረከሰ ድርጊት ሲታይ በተቀደሰው ምስጢረ ቁርባን ላይ የተፈጸመ የድፍረት ኃጢአት ነው። በተጨማሪም ሃይማኖትን ነጻነት የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታታና በአጠቃላይ በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ስለሆነና ከሰለጠነው ዓለም የማይጠበቅ የሌሎችን የእምነት ባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው በኦሎምፒክ ስፖርታዊ ኮሚቴ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር፣ በቅዱሳት መጽሐፍት በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ተግባር ነውም ተብሏል። በመሆኑም አንዱ የሌላውን የእምነትና የአምልኮ ነጻነት በማክበር እንዲኖር በሃይማኖት ቀኖና ብቻ ሳይሆን በዓለማችን ላይ ባሉት ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ ሆኖ ሳለ ከኦሎምፒክ ስፖርት ጋር በማይገናኝ ሁኔታ በውድድሩ መክፈቻ ትዕይንት የተፈጸሙ አስነዋሪ ተግባር ሃይማኖቶቻችንን የሚጋፉ፣ መንፈሳዊ እሴቶቻችን የሚያጠፉ ክብረነክና ሊወገዝ የሚገባው ሰይጣናዊ ድርጊት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶሱ በጽኑ አውግዞታል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም ይህንን በመላው ክርስቲያኖች ዘንድ ከፍተኛ ቁጣን የቀሰቀሰውን ጸረ ሃይማኖት የሆነ አስነዋሪ ድርጊት በመኮነን የአምልኮን መብትና ነጻነት እንዲያከብሩ ድርጊቱን በግልጽ እንዲቃወሙ ቋሚ ሲኖዶሱ መንፈሳዊ ጥሪውን ያስተላልፋል በማለት ነበር ድርጊቱን ቤተ ክርስቲያኗ ያወገዘችው። ወደ ሰሞንኛው ታምራዊ ትዕይንት ስንመለስ ይህ አላፎች የታደሙበት ዝማሬ ከእምነቱ ውጭ ባሉ በርካታ ተመልካቾች ዘንድ ሳይቀር የድጋፍ ጎርፍ ተችሮታል። ከእነዚህ አስተያየት ሰጪዎች መካከል አንድ የውጭ ዜጋ እንዲህ ሲል በማህበራዊ ገጹ ላይ አስፍሮታል። የመዲናዋ አዲስ አበባ እልፍ ክርስቲያኖች ገናን በዓል ለማክበር በዋዜማው ተሰባስበው ዘመሩ። ይህም በምድር ላይ ካለ የትኛውም ቦታ በላይ በጣም አስደናቂ የህዝብ ማዕበል የተስተዋለበት ነበር ሲል ገልጾታል። ሌላኛውም አስተያየት ሰጪ በበኩሏ እንዲህ ስትል ግርምቷን አጋርታለች። በኢትዮጵያ የተመለከትነው የኦርቶዶክሳውያን የገና በዓል አከባበር እንዴት ያለ አስደናቂ ትዕይንት ነው ስትልም ገልጸዋለች።
በጣም ግርምት የሚፈጥረው ነገር ደግሞ የኢትዮጵያን ስም በበጎ አንስተው የማያውቁት ግብፃውያን ከወትሮ የተለየ ድጋፍ መልእክት ነው። በዚህም አንድ የግብፅ ድህረ ገጽ ኢትዮጵያ በገና ዋዜማ ምን አይነት መልክ እንዳላት ይህ ትዕይንት ይናገራል የሚሉ ገላጭ ቃላትን ተጠቅሞ ነበረ ምስሉን ያጋራው። ከዚህም በላይ ደግሞ በርካታ የዓለም አቀፍ መገናኛ ብዙሃንን ትኩረት የሳበ ሲሆን የትዕይንቱን ምስል ከፊት ገጻቸው ላይ በማስመልከት ሰፋ ያለ ትንታኔም ሰርተውበታል። በዚህም ይህ የአእላፋት ዝማሬ በበዓሉ ዋዜማ በተለያየ ሁኔታ የሚያሳልፉ ወጣቶችን ወደ ቤተ ክርስቲያን ማሰባሰብ ከማስቻሉም በላይ ለድፍን ዓለም አዎንታዊ ተምሳሌት መሆን ችሏል።